አሁን ካለንበት 8 ወራትን ወደ ኋላ እንጓዝ። ጊዜው ነሐሴ 11 2013 ዓ.ም፣ ሰዓቱ ደግሞ 10 ሰዓት ገደማ። ከፊሉ በስራ ላይ ሲሆን፣ ከፊሉ ከመስሪያ ቦታው ወደ መኖሪያው እያቀና ነው። ወቅቱ የክረምት ወራት በመሆኑና ሰዓቱም ወደ አመሻሽ እያቀና ሲሆን ዝናብ እየጣለ ነው። ታዲያ ክረምት እንደመሆኑ እንደ ከዚህ ቀደሙ የሚመስል ድንገት የጀመረው ዝናብ ከየት መጣ ወዳልተባለና ከፍተኛ ፍጥነት ያለው ጎርፍን አጠራቅሞ ከመዲናችን ከፍታማ ስፍራ ቁልቁል ይምዘገዘግ ጀመረ። እዚህ ግቢ ውስጥም ሀገር አማን ነው ብለው ሁሉም በስራና በእረፍት ላይ ናቸው። ከከተማችን ከፍታማ ስፍራ እየተምዘገዘገ የመጣው ጎርፍ በድንገት መንገዱን ተሻግሮ ከተመሰረተ ከ60 ዓመታት በላይ የሆነውንና በርካታ ለሀገርና ለቤተ ክርስቲያን መሪዎችን ያፈራውን ተቋም በደቂቃዎች አጥለቀለቀው። ከተማሪዎችና ከተለመደው የዕለት ተዕለት እንቅስቃሴ ውጪ የጩኸት ድምፆች በረከቱ። እጅግ ፈጣን የሆነው ተምዘግዛጊ ደራሽ ጎርፍ ቀድሞ ውሃ ተሸካሚ የነበሩትን እያንሳፈፈ የተቀሩትን እያሰመጠ ሁሉንም ነገር በደቂቃዎች ልዩነት ወዳልነበረ ቀየረው። የ17 ቤተሰቦችን ቤት አንኳኩቶ ስምንቱን እስከ ወዲያኛው እንዲያሸልቡ አስገደዳቸው። የተቋሙን በብዙ ሚሊዮኖች የሚቆጠሩ ንብረትም ቀድሞ እንዳልነበረ አደረገው። ይህ ክፉ ጊዜ ለመላው ኢትዮጵያውያን አስደንጋጭና ልብ ሰባሪ ጊዜ ሆነ። መሪዎች በተፈጠረው ነገር ልባቸው ተሰበረ፣ እንባቸውንም አፈሰሱ። ይህ ከሆነ ድፍን 8 ወራትን አለፍን። ሰላም ለእናንተ ይሁን። በመላው ዓለም የምትገኙ ውድ የክርስቲያን ዜና አድማጭ ተመልካቾቻችን እንደምን አላችሁልን? በዚህ ሰዓት አዲስ መረጃ ይዘን ተመልሰናል። በዚህ መረጃ ሰዓታችን ከቀድሞ የልብ ስብራት እግዚአብሔር ጠግኖን ወደ አዲስ ምዕራፍ ተሻገርን። አንጋፋው የመካነ ኢየሱስ ሴሚናሪ በድጋሚ ለጎርፍ እንደማይጋለጥ የሚያስችል መፍትሄ ተገኝቶለታል ሲባል በትላንትናው ዕለት የመሰረት ድንጋይ ተቀምጧል። የክርስቲያን ዜናም የመሰረት ድንጋዩን ማስቀመጥ አስመልክቶ የተዘጋጀውን መሰናዶ በስፍራው ተገኝተን የተከታተልነውን በደቂቃዎች ውስጥ ልንተነትንላችሁ ወደድን። ከእናንተ የሚጠበቀው እስከ መጨረሻ በመቆየት መከታተል ብቻ ነው። ምናልባት ለቻናላችን አዲስ ከሆናችሁ ደግሞ subscribe በማድረግና የደውሏን ምልክት በመንካት በየቀኑ አዳዲስ የክርስቲያን መረጃዎችን ከመላው ዓለም እንድትከታተሉ ጋበዝናችሁ። ለማንኛውም አሁን በቀጥታ ወደ መረጃዎቹ እንለፍ። እንኳን አዲስ ፕሮጀክት ለማቀድ ይቅርና ለመጽናናት ከባድ ነው ከተባለለት ክስተት በኋላ የተጎጂ ቤተሰቦችን የማጽናናት፣ የጎደሉ ንብረታቸውን ማሟላት፣ ጊዜያዊ ማረፊያ ማመቻቸት ላለፉት በርካታ ወራት በተቋሙ ሲሰሩ የነበሩ ተግባራት ነበሩ። ዛሬ ግን ከድፍን 8 ወራት በኋላ ወደ አዲስ ምዕራፍ ለመሸጋገርና በአደጋው ምክንያት የተፈናቀሉ ወገኖችን ለመመለስ የሚያስችል ዝግጅታቸውን ጨርሰው መንገዱን ጀምረዋል። በትላንትናው ዕለት በቅጥር ግቢው በነበረው መርሃ ግብር ከፍተኛ የመንግስት ኃላፊዎች፣ የቤተ ክርስቲያን አመራሮች፣ ጥሪ የተደረገላቸው የቤተ ክርስቲያኒቱ ወዳጆችና የግቢው ማህበረሰብ ታደመውበታል። የዕለቱ እንግዳ ከሆኑት መካከል የተከበሩ ሙዓዘ ጥበባት ዲያቆን ዳንኤል ክብረትና ዶክተር ዮናስ ዘውዴን ጨምሮ የክብር እንግዶች ስለ ቤተ ክርስቲያኑ በፈተና ውስጥ ስለማለፍና ስለመሻገሯ ምስክርነታቸውን ሰጥተዋል። አሁንም በቀጣይ በሚኖሩ ስራዎች አብሮ ሰራተኝነታቸውንም ገልጸዋል።
ህንፃን ስናስብ መሰረቱ እንዳለ ነው። በህንፃው ላይ የሚሰሩ ድንጋዮች ግን ሶስት ነገር ይገጥማቸዋል። አንደኛ ከድንጋዮች ሁሉ ይመረጣሉ። ሁሉም ድንጋይ ለህንፃ አይሆንም። ተመርጦ የመጣው ድንጋይ ደግሞ ዝም ብሎ ህንፃ አይሰራበትም። በጣም አስቸጋሪ ነገር ይገጥመዋል። ይፈለጣል፣ ይደበደባል። አንዳንዴ ህንፃው ላይ ከቆመ በኋላም አይቶ ግንበኛው አይ አልተስተካከልም ብሎ ወይ አውርዶ እንደገና ይመተዋል፣ ወይ እዛ እያለም ይመተዋል። ሶስተኛ አሸዋ ይገርፈዋል፣ በሲሚንቶ ይገርፈዋል፣ አንዳንዴም በእሳት ይለኩሰዋል እንዲጠነክር። ድንጋዩ ለምንድን ነው የሚጠረበው የሚመታው ካል በሁለት ምክንያት ነው። አንደኛ እሱ መሰረቱ ላይ በደንብ መቆም እንዲችል ነው። ካልተጠረበ አይቆምም። ሁለተኛ ከሌላው ድንጋይ ጋር መጋጠም እንዲችል ነው። ሁለቱም ተጠርበው ካልሆነ አንዱ ከሌላው ጋር አይገጥምም። አንዱ ሶስት ማዕዘን አንዱ አራት ማዕዘን ሆኖ ሊገጥሙ ስለማይችሉ ማለት ነው። ስለዚህ ለምንድን ነው እንዲህ አይነት ፈተና የሚመጣው? ለምንድን ነው ይሄ መጠረብ የሚመጣው ከተባለ መጋጠም እንድንችል ነው። ካልሆነ እያንዳንዱ ድንጋይ ለየብቻው ነው የሚቆመው። ድንጋይ ለየብቻው ቆሞ ደግሞ ቤት መስራት አይችልም። አንድ መሆን ካልተቻለ፣ አንድነት ከሌለ፣ አንድነት ደግሞ ዝም ብሎም አይመጣም። በድንጋይ ቤት ብቻ አይደለም፣ የጭቃ ቤት እንኳ ሲሰራ ብዙ መከራ አለው። አፈሩ ተፈጭቶ ይመጣል። አፈሩ ይረገጣል። ለምን ነው የሚረገጠው? ከጭዱ ጋር እንዲስማማ ነው። ሌላ ምንም አይደለም የሚረገጠው። ካልተረገጠ ከጭዱ ጋር አይስማማ። እንደገና እዛው ባለበት ደግሞ ለብዙ ጊዜ እንዲብላላም ይደረጋል። ለምንድን ነው? እንዲጠነክር ነው።
ስለዚህ ለክርስቲያን ከፈተና የተሻለ ቅድም እንደ መምህሩ እንደነገሩን የተሻለ ማጠንከሪያ መሳሪያ ስለሌለ ነው። ሐዋርያትም የጠነከሩት ከነሱ በኋላ የመጡት ክርስቲያኖች የጠነከሩት በመማር ብዛት ሳይሆን በፈተና ብዛት ነው። እና ይሄ በእናንተ ላይ የመጣው ፈተና ወይም በጠቅላላ በክርስቲያኖች ላይ የመጣው ፈተና ወይም ደግሞ በሀገራችን ላይ የመጣው ፈተና ዓላማው እግዚአብሔር ሊያጠነክረው ያሰበ ሕዝብ መኖሩን ነው የሚያሳየን። ተስፋ እንድንቆርጥ ሳይሆን፣ ስለሚጠላን ሳይሆን፣ ስለማይወደን ወይም እግዚአብሔር የተለያት ሀገር ስለሆነች ሳይሆን ሊያጠነክረን የፈለገበት አንድ ምክንያት አለው። ቅድም እንደተባለውም ሐዋርያቱም በዛ መከራ ውስጥ ሲያልፉ እንግዲህ ቅድም መምህሩ ነግሮናል። ብዙ ተአምራት ካዩ በኋላ ነው ወደ እዛ የተሻገሩት። አያስፈልጋቸውም ነበር እንዳዩት የታምራት ብዛት ቢሆን ኖሮ እነሱ ያ ፈተና ግን መጠንከር አለባቸው። አንድ መሆን አለባቸው። አንድ ሆነው ነው አይገድህምን ስንጠፋ ብለው የጮሁት ለየብቻ አይደሉም። ፈተናው ሰበሰባቸው። ስለሰበሰባቸው አንድ ሆነው ነው የጮሁት። ዛሬም የሀገራችን ፈተና እንዲታገስ ከፈለግን፣ የሁላችን ፈተና እንዲታገስ ከፈለግን ለየብቻ የተቀመጡት ድንጋዮች ሰብሰብ ብለው ተጠርበው፣ አንዳንዶቹም ትንሽ ተሸርፈው፣ አንዳንዶቹም ደግሞ ለሁለት ተገምሰው ብቻ የሚቀበሉትን መከራ ተቀብለው ተጋጥመው አንድ ትልቅ መንፈሳዊ ቤት ለመሆን ተሰሩ እንደተባለ ነው መሰራት አለብና ለዚህ እናንተ በዓይናችሁ ያያችሁ በትምህርት የተማራችሁ ብቻ ሳትሆኑ በዓይናችሁም ስላያችሁት ደርሶም ስላያችሁት ለሌሎችም አርአያ ስለምትሆኑ ይችን ሀገር አንድ ሆነን ተባብረን አላስፈላጊ ወጣ ያለ ድንጋይ ካለም እሱም ተቆርጦ እንድንገጣጠም ተደርገን ካልሆነ በስተቀር መከራውን አንቋቋመውም የሚለውን መልእክት ነው እንዳስተላልፍ የላኩኝ። ህንፃው አልቆ ዛሬ በመሰረቱ ላይ እንደተገናኘን ጣራው ላይ ደግሞ ለመገናኘት ያበቃን።
እያንዳንዳችን ህይወት በፈተና ውስጥ ነው የሚያልፈው። ብናቀውም ባናቀውም፣ ቢገባንም ባይገባንም፣ ብንረዳውም ባንረዳውም ግን አንድ እውነት የሚነግረን ነገር ምንድን ነው? ትልቅ ደረጃ ላይ የደረሱ፣ ትልቅ ሁኔታ ላይ የሆኑ እንደ ግለሰብም እንደ ማህበረሰብም በፈተና ውስጥ ያለፉ ናቸው ብዬ ነው የማስበው። ያንጠለጠልናቸው የያዝናቸው ውድ ውድ ነገሮች በጣም ደስ በማይል መንገድ ውስጥ እንዳለፉ አስባለሁ። ይሄ አሁን ለምሳሌ በጣም ደስ በሚል መንገድ ውስጥ አይደለም ያለፈው። አሁን ሳየው በጣም ደስ ይላል፣ ስነካካው በጣም ለስላሳ ነው፣ በጣም ደስ ይላል። ግን ተልጓል እና ደግሞ ተሰንጥቋል እና ደግሞም ተመቷል እና ብዙ ያያያዙት በርካታ ነገሮች አሉና ህይወታችን የሚያያዘው በብዙም አይነት መንገድ ውስጥ ስናልፍ ነው ብዬ ነው የማስበው። በጣቶቻችን ላይ የምንይዛቸው፣ በጆሮአችን ላይ የምናረጋቸው፣ በአንገታችን ላይ የምናረጋቸው ወርቆችም በፈተና ውስጥ ያለፉ ናቸው፣ በእሳት ውስጥ ያለፉ ናቸው። ዛሬ ግን ስንይዛቸው በጣም ደስ ይላሉ። አንድ ትልቅ ሰው ሲናገሩ እንደዚህ አሉ። ያለፍኩባቸው የህይወት መንገዶቼ ሁሉ፣ የሄድኩባቸው ups and downs በሙሉ አሁን ላለው ህይወቴ decoration ነው ይላሉ። ስለዚህ አሁን ያለው ህይወታችንን የሚያቆነጁት፣ የሚያብለጨልጩት፣ የሚያምር የሚያደርጉትና ጥሩ ጠረን እንዲኖረው የሚያደርጉት የታለፈበት መንገድ ነው ብዬ ነው የማስበው። So እንደ አዲስ አበባ ከተማ አስተዳደርም አብረናችሁ በሁሉም ነገር ላይ አለን ማለት ነው። ምክንያቱም ህዝባችን ነው፣ ዜጋችን ነው። እንደ ሰው ከሰው ጋር፣ ከሚያለቅሱ ጋር አብሮ ማልቀስ፣ ከሚያዝን ጋር አብሮ ማዘን፣ ከሚደሰት ጋር አብሮ ማዘን ደግሞ የሰውነት አንድ መለያ ነው ብዬ ነው የማስበው። ስለሆነም እንኳን ለዚህ እግዚአብሔር አደረሰን ማለት እፈልጋለሁ። እንግዲህ የተጀመረው ሁሉ ደግሞ ላያልቅ ይችላል። ግን የተጀመረው ሁሉ ግን እንዲያልቅ እንጸልያለን። የምንችለውን ደግሞ ሁሉ እናደርጋለን። መጀመርም ብቻ ሳይሆን መጨረስንም ደግሞ እግዚአብሔር ስለሚያስችል እግዚአብሔር ሁልጊዜ ነገሮችን እንዲያከናውንልን እየለመንን አቅማችን እውቀታችንን የፈቀደልንን ሁሉ እናደርጋለን። በሁሉም ከእናንተ ጋር አብረንን ለማለት ያክል ነው።
እግዚአብሔር ለሁሉ ጊዜ አለው እና የሀዘንን የመከራንም ያንን ቀውጢ ጊዜ አልፈን ደግሞ ነገን የምናይበት አቅም እግዚአብሔር ስለሰጠን በጣም ደስ ብሎኛል። ሰላምታ የማቀርብላችሁ በተለይ ከ Lutheran Bible Translators Office ነው። ዶክተር ማይክ ሮድዎልድ እና ዶክተር ሪች ሮድስኪ and ሌሎችም staff ከኔ ጋር የሚሰሩት የከበረ ሰላምታ ያቀርቡላችኋል። በተለይ ለ seminary ና ለቤተ ክርስቲያን መሪዎች እግዚአብሔር ያን መከራችሁን ችላችሁ እዚህ እንድትደርሱ እንኳን ረዳችሁ ብለዋል። ከዚህም ደግሞ በሚቀጥለው ከእናንተ ጋር አብረው ለመደገፍ ለመስራት እንደሚጥሩ ይሄን ነግረውኛል። እንዲሁ ደግሞ በ Master Builder Center ያው እኛ direct የምናደርገው ፕሮጀክት ነው እሱ እዛም ያሉ የቦርድ አባላት፣ matter of fact ትልቁን ያን ህንጻ የተሰራውን ትልቁን በጀት የሰጡ የቦርድ አባላት ሰዎች ናቸው ከኛ ቦርድ ውስጥና እነሱም በጣም ደስ ብሏቸዋል። የከበረ ሰላምታ አቅርበዋል። ባለፈው ጊዜ መሰረት ድንጋይ ሲቀመጥ መምጣት አልቻሉም። አሁን በእድሜም እየገፉ ስለሆነ፣ ግን አንድ ነገር አሉ። ከኢትዮጵያችን የምታክል አፈሯን ይዘህ ከመጣህ እኛ እንኳን ሄደን ባናይ ያለኛ በቂ ነው። 2.5 ሚሊዮን ዳላር የሰጡ ሰዎች ናቸው እነዚህና ይሄ ትልቅ በረከት ነው እና ከኛም እንኳን በላይ ለዚች አገር የሚያስቡ ሰዎችን እግዚአብሔር ሲያስነሳ ትልቅ ነገር ነው። እነሱም እንዲሁ ሰላምታ አቅርበዋል። ሌሎችም እንደዚሁ የ alumni association በተለይ መካነ ኢየሱስ አሁን ዶክተር ሳሙኤል የናስ ነው ሰብሳቢው። እሱ መምጣት አልቻለም እንጂ እዛ ያሉ የ task force ኡን በጠቅላላ ስለ እናንተ ይጸልያሉ፣ ስለ ሀገርም ይጸልያሉ። ይሄንን እንድታስቡ፣ ብቻችሁን አይደላችሁም፣ ይህንን እንድታውቁ እና ከሁሉ በላይ ግን የእግዚአብሔር ሀሳብና የእግዚአብሔር መልካምነት በሁላችንም ላይ ይሁን እላለሁ።
እግዚአብሔር ያንን አሳልፎ ዛሬ ይህንን እድል ስለሰጠን ክብር ሁሉ ለስሙ ይሁን። ይህንንም ሳይ ስሰማ ተስፋዬ ይለመልማል። ለቤተ ክርስቲያን ብቻም ሳይሆን የሀገር፣ ይህቺ የምወዳት ሀገር፣ የምናፍቃት የምሳሳለት ምድር ተስፋ አላት፣ ትነሳለች። አንድ ቀን የተጀመረው በመልካም ተደምድሞ እህቶች፣ ወንድሞች፣ ህዝቦች እጅ ለእጅ ተያይዘው ከዚያም ባለፈ መልክ ልብ ለልብ ተሳስረን በአንድነት የምናዜምበት፣ በአንድ አይነት መንፈስ ቆመን ለሀገራችን የምንናገርበት ዘመን ይሰጠናል። አምነዋለሁ እግዚአብሔርን። ስለዚህ ቅድም እንደተባለው ወደ እግዚአብሔር እንመለስ የሚለው ትልቅ ነገር ነው። ሆሴ ወደ እግዚአብሔር ከተመለስ የማይሆን ነገር የለም። ወደ እግዚአብሔር ተመልሰን ሌላ ድንጋይ መወርወር አንችልም። ወደ እግዚአብሔር ስንመለስ ልናደርግ የምንችለው የምንሰጠው ነገር ቢኖር ፍቅር ብቻ ነው እና መልካም ነገር ብቻ ነውና ሁላችንንም እንኳን ለዚህ አደረሰን። ሴሚናሪም እንኳን አደረሳችሁ። አብረን እንሰራለን።
የክርስቲያን ዜና 8 ወራትን ወደ ኋላ ተመልሰን በወቅቱ የተፈጠረውን መሪዎች እንዴት ያስታውሱት እንደነበረ ጠይቀናቸው ነበር። በእርግጥ ወቅቱ ለመሪዎች ከባድና ልባቸው የተሰበረበት ወቅት እንደነበር ይናገራሉ። ወራቶች አለፉ፣ የመልካም ጊዜ መጣ። በእርግጥ ይህንን አዲስ ምዕራፍ ሲመለከቱስ ምን ይሰማቸው ይሆን?
ዛሬ መሰረት ድንጋዩን ስናኖሩ የተቀላቀለ ስሜት አለ። አንደኛው ያኔ የወገኖቻችንን ሕይወት የቀጠፈው ነገር ሁኔታ ሲከሰት በቦታው ነበርንና አይተናልና ያ ስሜት ተመልሶ ይመጣል። እነዛን ያጣናቸውን ወገኖች እናስባለን። በሌላ መልኩ ደግሞ እግዚአብሔር ያንን ሁኔታ ገጽታውን ቀይሮ በሌላ ሁኔታ አዲስ ተስፋ፣ አዲስ ራዕይ፣ አዲስ ጉዞ እንድንጀምር እግዚአብሔር እድሉን ስለፈጠረ እጅግ በጣም ደስ ይለናል። እንግዲህ ይሄ የጎርፍ አደጋ አደጋ ነው፣ አሳዛኝ ነበረ። ግን እግዚአብሔር በራሱ አካሄድ ይህንን ሁኔታ ስብራት ጠግነዋል ለማለት እችላለሁኝ። የፈረሱት ሰባት የሚሆኑ ቤቶች ናቸው። ነገር ግን አሁን ምናልባት ግዙፍ የሚባል ህንፃ ነው የሚገነባው በመካነ ኢየሱስ። ምናልባት እሱ ሶስተኛ ግዙፍ ህንፃ ሊሆን ነው ማለት ነው። ስለዚህ እግዚአብሔር እናመሰግናለን። ብዙ የአገልግሎቶች የሚሰጡበት ቦታ ነው፣ ለሴሚናሪው ብቻ ሳይሆን ለቤተ ክርስቲያኒቱ። ስለዚህ እግዚአብሔር ክሶናል የሚል ስሜት አለን። ስራው ብዙ ገንዘብ የሚጠይቅ ነው። እንግዲህ አሁን ባለው ሁኔታ ወደ ግማሽ ቢሊየን፣ ከ500 ሚሊየን በላይ ማለት ነው፣ የሚጨርስ ነው። ያ ገንዘብ አለን ወይስ የለም? እሱ ሌላ ጥያቄ ነው። ነገር ግን ምእመናን ይሰሩታል። የኢትዮጵያ ወንጌላዊት ቤተክርስቲያን መካነ ኢየሱስ ይህንን ህንፃ ገንብተው ይጨርሳሉ። ይህ እንግዲህ መጀመሪያችን ነው። ቀጥሎ ቢያንስ አራት እንደዚሁ ግዙፍ ግዙፍ ህንፃዎች የሚሰሩበት ሁኔታ አለ። አንዱን ከአንዱ በኋላ እያልን ከዚህኛው ህንፃ ቀጥሎ የተማሪ dormitory ዎችና ሌሎች ሌሎች ተያያዥ accessory ዎችን የያዙ ህንፃዎች ይሰራሉ እና በጣም ደስ ብሎናል። እግዚአብሔር በዚህ ክሶናል ብዬ አስባለሁ። እግዚአብሔር እናመሰግናለን።
አዎ፣ እኔ እግዚአብሔርን በምስጋና ተሞልቻለሁ። እግዚአብሔር እንደ ቃሉ እውነተኛና ታማኝ አምላክ መሆኑን ያየሁት በጣም ደስ ብሎኛል። በጣም ደስ ብሎኛል። ይህ ትልቅ ጅማሬ ነው። በአንድ በኩል በጣም ደስ ብሎኛል፣ በሌላ በኩል ደግሞ በጸሎት ውስጥ እንደሆነ አድርጎኛል። ይህን መሰረት ድንጋይ ከጣል መስራት አለብን።
የዛሬ 8 ወር የነበርንበትን የሀዘን ጊዜ ሳስታውሰው በጣም በጣም ከባድ ጊዜ እንደነበረ አስታውሳለሁ። በዛን ቀን ምንም ማድረግ የማንችልና በጣም እጅግ ልባችን ሁሉ በሀዘን የተመታበት ቀን ነው። ከዛ በኋላ የነበሩትን ጊዜያት ወደ መደበኛ ስራ ለመመለስ፣ ወደ አገልግሎቱም ለመመለስ አይታሰብም ነበር። ጉዳቱ የደረሰባቸውን አስክሬኖችን ማሳረፍ፣ ከዛም ባሻገር ቤተሰቡን ማጽናናት፣ የተፈናቀሉ ቤተሰቦችን እንደገና መልሶ የማቋቋም፣ በዚህ ሴሚናሪውም ደግሞ የተቋረጠውን የትምህርት ሂደት እንደገና የሚጀምርበትን ዘዴዎችን መቀየስ፣ እነዚህ ላይ ነበረ በጣም የተወሰኑ ወራቶችን ጊዜ ወስደን ስንሰራ የነበረው። ግን ሀዘናችን በጣም ከባድ ነበረ። ያ ጊዜ አልፎ ደግሞ ዛሬ አዲስ ምዕራፍ ማለት ነው። ይህንን ትልቅ የሆነ ህንፃ 2B plus G+10 የሆነ ህንፃ ለመስራት እግዚአብሔር አቅም ስለሆነን ደግሞም እግዚአብሔርን ተስፋ አድርገን ትልቅ መሰረት ድንጋይ አኑረናል። እኛም እግዚአብሔርን ታምነን ይህን ስራ ልንቀጥል ተነስተናል። እግዚአብሔር ስሙ የተመሰገነ ይሁን።
በአሁኑ ሰዓት ሊሰራ የታሰበው ህንፃ በቅጥር ግቢው ከሚገኙ ግዙፉ መካከል አንዱ እንደሚሆን ይጠበቃል። ሙሉ በሙሉ ግንባታው ሲጠናቀቅ ከግማሽ ቢሊዮን ብር በላይ ጨርሶ 50 ቤተሰቦችን አቅፎ ለሌሎች ተግባራትም ይውላል ተብሎ ይጠበቃል። የኢትዮጵያ ወንጌላዊት ቤተ ክርስቲያን መካነ ኢየሱስ ፕሬዝዳንት ቄስ ዶክተር ዮናስ ይገዙና የመካነ ኢየሱስ ሴሚናሪ ፕሬዝዳንት ዶክተር ብሩክ አየለ ከክርስቲያን ዜና ጋር በነበራቸው ቆይታ እንደገለጹልን ከሆነ ቤተ ክርስቲያኒቱ በቀጣይ በርካታ ስራዎችን የመስራት እቅዶችን ያስቀመጠች ሲሆን ዳግም በሴሚናሪው ታሪክ ተመሳሳይ አይነት ክስተት እንዳይፈጠር ከምንም ጊዜ በላይ ትኩረት ሰጥተው እየሰሩ እንደሆነና በድጋሚ ምንም አይነት የውሃ ዘለላ ወደ ቅጥር ግቢው እንደማይሻገር ነግረውናል።
እንግዲህ ያኔ አደጋ የደረሰባቸው ህይወታቸውን ያጡት መቼም እሱን መመለስ አይቻልም። ለቤተሰቦቻቸው ግን at least መጽናኛ ሊሆኑ የሚችሉ ነገሮችን ቤተክርስቲያን አድርጋለች። በእነሱ ስም የተገኘውን ለነሱ ተብሎ ማለት ነው ለነሱ እንዲሆን ተደርጓል። በእኛ እምነት ቤተ ክርስቲያን really በዚህ ውስጥ የተሳካ ውጤታማ ስራ ሰርታለች። ለጊዜው የተወሰኑ ቤተሰቦች ከካምፓስ ውጪ እየኖሩ ነው። ቤት ተከራይተንላቸው እስከ 15 ሺህ ወይም 20 ሺህ ብር በወር፣ ሌሎች ደግሞ የራሳቸው ቤት ያላቸውም አሉ። እንደገና የተወሰኑት ደግሞ ወደ ግቢ ተመልሰው እየኖሩ ናቸው። ተቋቁመዋል። በጣም ደስ የሚለን በሚገባ ተቋቁመዋል። እነዚህ ንብረታቸው ጠፋም ቢሆን ንብረታቸው ተመልሶላቸዋል። የተሻለም ነገር የሆነላቸው አሉ። እንግዲህ ይሄ ግልጽ ስለሆነ ያን ነገር አስፈላጊ ነውና በዛ በኩል የጎደለ ነገር በምንም የለም። በጣም ደስ ይለናል። እንግዲህ ለወደፊት ደግሞ ቤተክርስቲያን እንዲህ አይነት ሁኔታ እንዳይቀጥል፣ የጎርፍ አደጋ እንደገና እንዳይከሰት በዚህ በወንዙ ላይ ስራ እንዲሰራ ከመንግስት ጋር በመተባበር እስከ 400 ሚሊዮን ብር የሚፈጅ ስራ ሊጀመር ነው፣ ፕሮጀክት ሊጀመር ነው በወንዙ ዙሪያ። እንግዲህ ይሄ አደጋ በአንድ በኩል ደግሞ ለበጎ ሆኗል። በጣም ጥሩ ነው ባንልም፣ ነገር ግን እግዚአብሔር ደግሞ ይህንን ለመልካም አድርጎታል።
እንግዲህ ድንገተኛ አደጋ ነው። ከአደጋ ጋር የተፈጠሩ ነገሮች ሁል ጊዜ የአስቸኳይ ጊዜ ነገሮች ይደረጋሉ፣ ጊዜያዊ ነገሮች ይደረጋሉ። ቋሚ ነገር ለማድረግ ግን ብዙ መስራት ይፈልጋል። ብዙ ሀብት ማሰባሰብ ይፈልጋል። በጣም ሳይንሳዊ የሆኑ በርካታ ጥናቶች ማድረግ ይፈልጋል። ከ3 በላይ ትልልቅ ጥናቶች በእኛም በተለይ በመንግስት ጋር ተባብረን በጋራ የሰራናቸው ጥናቶች አሉ። ከ351 ሚሊዮን ብር በላይ የሚፈጅ ትልቅ ፕሮጀክት ተቀርጿል። አሁን ያንን ገንዘብ ካገኘን እኛ ብቻ ሳንሆን በተለይ በመንግስት ድጋፍ ያ ስራ ይሰራል። እሱ በቋሚነት የሚሰራ ስለሆነ ከመንግስት ያገኘነው ምላሽ በሚቀጥለው የበጀት ዓመት በጀት ተይዞ እንዲሰራና እኛም ድጋፍ እንድናሰባስብ ነው። አሁን ግን ያ ጥናት ስላለቀ ለዚህኛው ክረምትና ምናልባት ለአመት ጊዜም ቢሆን ወንዙን የማስፋት፣ የማጽዳት፣ የማቅናት፣ ጎርፉ እንዳይመጣ የማድረግ፣ ድልድዮችን የማጽዳት፣ ቆሻሻውን የማንሳት ስራዎች በሚቀጥለው ሳምንት በእርግጠኝነት እንደሚሰሩ እርግጠኛ ነኝ። እኛም ያለንን ሀብት አሰባስበናል፣ ገንዘብ ገቢ አድርገናል። Already ማሽነሪዎች ተዘጋጅተዋል። አሁን በቀጥታ እሱንም ወደ ስራ መግባት ነው። ስለዚህ በእርግጠኝነት ምነግርህ ይሄ ብቻ ሳይሆን ሌሎች ስራዎችንም እየሰራን ስለሆነ በዚህ ግቢ ውስጥም ሆነ በዚህ አካባቢ ጎርፍ ዳግመኛ አይመጣም።
ሰከንድ ደቂቃን፣ ደቂቃ ሰዓትን፣ ሰዓት ቀናትን፣ ቀናት ወራትን እየወለዱ 8 ወራትን ተሻግረን ዛሬ እዚህ ደርሰናል። አዎ፣ ጊዜው እጅግ ከምንም በላይ እየፈጠነ ነው። እሽቅድድሙም ከጊዜው ጋር ይመስላል። አሁን ላይ ሴሚናሪው ወደ ቀደሙ ስራዎቹ ተመልሶ ለሀገርና ለቤተ ክርስቲያን የሚሆኑ ትውልዶችን በመቅረጽ ላይ ተጠምዷል። አዲስ ይገነባል የተባለው ሽቅብ 10 ህንፃዎችን የተንጠራራውና ባለ 13 ምንጣፍ ህንፃ ከ2 ዓመት ባነሰ ጊዜ ውስጥ በዚህ ግቢ ውስጥ ይበቅላል ተብሎ ይጠበቃል። በተፈጠረው አስደንጋጭ ዜና ያዘናችሁ፣ ያጽናናችሁ፣ በአብሮ ሰራተኝነት የተሳተፋችሁ አሁንም መልካም ተግባራችሁ ተጠናክሮ ይቀጥል መልእክታችን ነው። በመላው ዓለም ሆናችሁ ምርጫችሁን ደግሞ የክርስቲያን ዜና የዩቲዩብ ቻናል አድርጋችሁ የምትከታተሉን ውድ ቤተሰቦቻችን በዚህ ሰዓት ባቀረብንላችሁ መረጃ ምን ተሰማችሁ? ምንስ መሻሻል ይገባል ትላላችሁ? ለማንኛውም ለዚህ ሰዓት ልንነግራችሁ የወደድነው መረጃ በዚህ ቋጨን። በአዳዲስ መረጃ ተመልሰን እንመጣለን። እስከዛው ግን ቻናላችንን subscribe እና የምንለቃቸውን ቪዲዮዎች like በማድረግ ቤተሰብ ይሁኑ። አዳዲስ የክርስቲያን መረጃዎች ጥቆማ ካላችሁ በአድራሻችን ይደውሉልን፣ አሊያም መልእክት ይላኩልን። በድጋሚ እስክንገናኝ ሰላም።